አልቀረም ሌሊቱ ነጋ ነጋ፣ በሰላም አደርኩኝ ሌሊቱ ነጋ ነጋ፣ አንበሶች አልበሉኝ ሌሊቱ ነጋ ነጋ። ንጉሥ ሆይ ሺህ ዓመት ንገስ። የታመንኩት ጌታ።
ክብር ለአምላካችን ለእግዚአብሔር ይሁን። ጌታን ስለዚህ ጊዜ እጅግ በጣም አድርጌ አመሰግናለሁ። ሁላችሁንም ባላችሁበት በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬም ደግሞ እግዚአብሔር በሕይወታችን ላይ ይችን ቀን ጨምሮ በዚህ መልኩ እንድንገናኝ እግዚአብሔር ስለረዳን የአምላካችን የእግዚአብሔር ስም የተባረከ ይሁን። እንግዲህ እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። በልቤ እግዚአብሔር ሰሞኑን ያስቀመጠውን የእግዚአብሔርን ሐሳብ እንከፋፈላለን። ክብር ለእግዚአብሔር ይሁን። እንግዲህ ዛሬ እንዳካፍላችሁ እግዚአብሔር በልቤ ያስቀመጠው ቃል የሚገኘው ከዳንኤል መጽሐፍ ምዕራፍ 6 ላይ ነው እና አለፍ አለፍ ብዬ የተወሰኑትን ነገሮች አነብና ከዛ በኋላ ወደ እግዚአብሔር ቃል እንሄዳለን። እንደዚህ ይላል። ከቁጥር 3 ጀምሮ አነባለሁ። በጌታ በኢየሱስ ስም አነበዋለሁ። እንዲህ ይላል። ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ። ንጉሡም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። የዚያን ጊዜ አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበረ። ነገር ግን የታመነ ነበርና ስህተትና በደል አልተገኘበትምና በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም። እነዚህ ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ ይላል። ከዛ ቁጥር 7 ላይ ወረድ ብለን ስንመለከት ንጉሥ ሆይ ከአንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላኩ ዘንድ ከአምላኩ ወይም በሰው ቢለምን በአንበሶች ጉድጓድ ውስጥ ይጣል የሚል የንጉሥ ሕግና ብርቱ ትእዛዝ ይወጣ ዘንድ ተማከሩ ይላል። ከዛ በኋላ አልፈን ስንሄድና ስናነብ በቁጥር 10 ላይ እንደዚህ ይላል። ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙንም መስኮት ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞ ያደርግ እንደነበረ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም። እነዚያም ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙት ይላል። ከዛ ወረድ ብለን ስንመለከት ቁጥር 16 ላይ ሁልጊዜ የምታመልከው አምላክህ እሱ ያድንህ አለው ይላል። ከዛ በኋላ ቁጥር 21 ላይ ንጉሥ ሆይ ሺህ ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተ ፊት ደግሞ ንጉሥ ሆይ አልበደለውምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለው ይላል። ክብር ለእግዚአብሔር ይሁን። ዛሬ በዚህ ክፍለ ጊዜ ከኔ ጋራ አታቋርጡ በሚል ሐሳብ የእግዚአብሔርን ሐሳብ እንከፋፈላለን። እንግዲህ ከዳንኤል ሕይወት ነው የምንካፈለውን ክፍል የምንካፈለውን ሐሳብ የማካፍላችሁ። ክብር ለጌታ ይሁን። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ዳንኤልን ሁላችሁም ስለ ዳንኤል ሕይወት በአንድም በሌላም መንገድ ሰምታችኋል፣ አንብባችኋል። በጣም የተወደደ የእግዚአብሔር ሐሳብ ያለበት የመጽሐፍ ቅዱስ ክፍል ነው የዳንኤል ታሪክ። እና ዳንኤል እንግዲህ እንደምታውቁት ከኢየሩሳሌም ንጉሥ ናቡከደነጾር ወደ ባቢሎን ማርኮ ካስመጣቸው ወጣቶች መካከል አንዱ ነው። የ19 ዓመት ወጣት በነበረ ጊዜ በምርኮ በመጀመሪያው ፍልሰት ወደ ኢየሩሳሌም ማን ወደ ባቢሎን የመጣ ወጣት ነው። እና ግን ዳንኤል ደግሞ ለየት ያለ ሕይወትና ለየት ያለ አካሄድ ያለው ወጣት እንደነበረ ገና ከጠዋቱ በምርኮ ወደዚህ ምድር በምርኮ ሲመጣ ወደ ባቢሎን ሲመጣ ማለት ነው። ገና ከመጀመሪያው ገና ከጅማሬው በሕይወቱ ጥንቃቄ ያደረገ፣ እግዚአብሔርን ያከበረ፣ እግዚአብሔርን አንደኛ ያደረገ ወጣት እንደሆነ እንመለከታለን። ክብር ለናዝሬቱ ለኢየሱስ ይሁን። ገና ያደረገው ነገር ንጉሱ እንግዲህ ስማቸውን ሊቀይር እና በመንግስቱ ላይ ከፍ ከፍ ሊያደርጋቸው ከመሳፍንት ዘር የሆኑትን ጥቂት ወጣቶች በሚመርጥበት ጊዜ ተመርጦ ከመጡ ወጣቶች መካከል አንዱ ነው ዳንኤል። እና ዳንኤል ግን የመጀመሪያ ያደረገው ነገር በንጉሱ መብልና መጠጥ እንዳይረክስ ለመነ ይላል።
ክብር ለናዝሬቱ ለኢየሱስ ይሁን። እንግዲህ በሄደበት ባዕድ ምድር ለአማልክቶቻቸው ይሰዉ ስለነበረ፣ ከመስዋዕቱ የተረፈውን ስለነበረ የሚበሉት፣ ዳንኤል ግን አይሁዳዊ ነው። ያንን ነገር መብላት ደግሞ እንደ መርከስ ነው። ስለዚህ ይሄ አይሁዳዊ የሆነው እግዚአብሔርን የሚያውቀው ዳንኤል ደግሞ ያንን ላለማድረግ ሲለምን ወይም ደግሞ በእግዚአብሔር ፊት ሕይወቱን ለመጠበቅ ዋጋ ወይም ለሕይወቱና ለእግዚአብሔር ለቅድስና ሕይወት ቦታ ሲሰጥ ነው የምንመለከተው። ክብር ለናዝሬቱ ለኢየሱስ ይሁን። እንግዲህ ዳንኤል በሕይወቱም በአገልግሎቱም በኑሮውም በሁሉ ነገር እየተቃናለት እየተሳካለት ሲሄድ ነው የምንመለከተው እና ናቡከደነጾር ህልምን ሲያይ ህልም እንደፈታ እና በአገሩ ላይ ያሉ አስማተኞች ሁሉ ያቃታቸውን ነገር ዳንኤል እግዚአብሔር ሲገልጥለትና ህልም ሲፈታ ነው የምንመለከተው። ከዛ በኋላ በንጉሥ ናቡከደነጾርም በልጁ ዘመን በብልጣሶርም ዘመን በተመሳሳይ ህይወትና ግለት ውስጥ በተመሳሳይ መንገድ እግዚአብሔርን እያከበረ ሲኖር ነው ዳንኤል የምንመለከተው። አሁን ደግሞ ባነበብኩላችሁ በዚህ ክፍል ላይ በንጉሥ በዳሪዮስ ዘመን የሆነውን ነው የምንመለከተው። ነገስታቱ ይቀያየራሉ፣ ነገስታቱ ስፍራቸውን ይተዋሉ። ወገኖቼ፣ ዳንኤል ግን በተመሳሳይ ህይወት እግዚአብሔርን በሚያከብር ህይወት እየቀጠለ እየጨመረ የእግዚአብሔር ነገር በህይወቱ እየተገለጠ የሚመጣ ወጣት ሆኖ ነው የምናገኘው። ክብር ለናዝሬቱ ለኢየሱስ ይሁን እና አሁን በዚህም ክፍል ላይ ምንድን ነው የሚለው? ንጉሱ ዳሪዮስ በመንግስቱ ላይ 120 ሹማምንቶችን ሊሾም እንደፈለገ፣ መሳፍንቶችን ሊሾም እንደፈለገ እና የእነሱንም ደግሞ ቁንጮ ዋና የሚሆን ሰው እንደፈለገና ዳንኤልን ሊመርጠው እንደሚችል ወይም ደግሞ ዳንኤል እጩ ሆኖ ሊገኝ እንደሚችል መሳፍንቱ ስላወቁ እና ዳንኤልን ከዛ ሹመት ለማስቀረት ስለፈለጉ አንድ ሰበብ ሲፈልጉ ነው የምንመለከተው። ምንድን ነው ሰበቡ? እንግዲህ ሌላ ሰበብ ስላልተገኘበት፣ ዳንኤልን የሚያስከስስ፣ ዳንኤልን እንዲና እንደዛ አድርጓል የሚያስብል ሌላ ሰበብ ስላላገኙበት አንድ ሰበብ ብቻ አገኘን ብለው ሰበብ አድርገው ያመጡትን ነገር ነው የምንመለከተው። ያ ምንድን ነው? በአምላኩ ፊት ይሄ ሰውዬ የሚጸልይና የሚጾም፣ በእግዚአብሔር ፊት የሚሆን፣ እግዚአብሔርን ፊቱን የሚፈልግ ሰው ስለሆነ ይህንን ሰበብ አድርገን እናቅርበው፣ መጸለዩ ስለማይቀር፣ በእግዚአብሔር ፊት መሆኑ ስለማይቀር እና እኛ ደግሞ ይህንን አይነት አዋጅ እንዲጸድቅ ካደረግን ዳንኤልን target ውስጥ መክተት እንችላለን። ስለዚህ ብለው ንጉሱንም ሲያማክሩት ንጉሱም ሲስማማና በፋርስና በሜዶን ሕግ የተመሰረተ ወይም ደግሞ የጸና አዋጅ ሲታወጅ ነው የምንመለከተው። ሊሻር የማይችል አዋጅ ሲታወጅ ነው የምንመለከተው እና አዋጅ ታወጀ። ስለዚህ ማንም ሰው በአምላኩ ፊት መጸለይም አምላኩን መለመንም ማነጋገርም ማመስገንም ምንም አይነት ritual የሆነ መንፈሳዊ የሆነ spiritual የሆነ ነገር ማድረግ አይችልም፣ ከሰውም ከእግዚአብሔርም ማንም ሰው መለመን አይችልም የሚል ነገር እንደወጣ ነው የምንመለከተው። እንግዲህ ለሰው ሁሉ ነው የተባለው፣ ነገር ግን ለሰው ሁሉ አይደለም። ዳንኤል ተፈልጎ ነው ለሰው ሁሉ ሕግ የወጣው። ክብር ለናዝሬቱ ለኢየሱስ ይሁን። ዳንኤል ግን እንደዚህ አይነት ሕግ ወጥቶበት፣ በፋርስና በሜዶን የማይሻር ሕግ ወጥቶበት፣ ዳንኤል ግን ምን እንዳደረገ ነው መጽሐፍ ቅዱስ የሚነግረን። ቀድሞ ያደርግ እንደነበረ ይላል። ያውም ደግሞ ቁጥር 10 ላይ ሄዳችሁ ስትመለከቱ ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ፣ ምን ማለት ነው? ሕጉ እንደወጣ ሕጉ እንደጸደቀ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙንም መስኮት ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞ ያደርግ እንደነበረ በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም ይለናል። ክብር ለእግዚአብሔር ይሁን። ዳንኤል አዋጅ ወጥቷል፣ የተባለ ነገር አለ፣ የሰማው ነገር አለ፣ ያወቀው ነገር አለ። ወገኖቼ፣ ጸሎት እንዲያቆም፣ አምልኮ እንዲያቆም፣ በእግዚአብሔር ፊት መሆን እንዲያቆም የተደረገ ነገር አለ። ነገር ግን ዳንኤል ደግሞ ወገኖቼ የጀመረውን ነገር፣ በእግዚአብሔር ፊት ሁሌ የሚያደርገውን ነገር አላቋረጥም ሲል ነው የምንመለከተው። ስለዚህ ወገኖቼ ዛሬ በዚህ ምሽት አታቋርጡ የሚል መልእክት ነው የማካፍላችሁ። አታቋርጡ። እግዚአብሔር የሰጣችሁን፣ እግዚአብሔር ያስጀመራችሁን በእግዚአብሔር ፊት ወገኖቼ መሆናችሁን አታቋርጡ። ዳንኤል አዋጅ ወጥቶበታል። በጉድጓድ ትጣላለህ፣ በአንበሶች ጉድጓድ ትጣላለህ ተብሏል። ነገር ግን አንድ ነገር ሲያደርግ ነው የምንመለከተው። አላቋርጥም ሲል ነው የምንመለከተው። ሃሌሉያ ወገኖቼ፣ ምንም አዋጅ ይነገር እንጂ፣ ምንም ነገር ይባል እንጂ፣ ነገር ግን ዳንኤል እግዚአብሔር ፊት መሆንን አላቆምም ሲል ነው የምንመለከተው። ምክንያቱም ወገኖቼ ሁለት አይነት Implication አለው ይሄ ነገር ምን ማለት ነው? እነሱ ሰበብ አድርገው ያቀረቡት ነገር ዳንኤል ቢጸልይ እነሱ ሰበብ አገኘንበት ሊሉ ነው። ደግሞ ወገኖቼ ከሰው በስተጀርባ ሆኖ የሚሰራው ደግሞ መንፈስ፣ የፋርስና የሜዶን አለቃ መንፈስ ደግሞ ዳንኤል በዚህ በወጣው አዋጅ ከፈራና ከደነገጠ ይሄንን ነገር ካቆመለት ደስተኛ ይሆናል ይሄ መንፈስ። ስለዚህ ዳንኤል ግን ስለገባው ወገኖቼ በወጣው አዋጅ ፊት ለፊት፣ በተባለው ነገር ፊት ለፊት ጉድጓድ ቢጠብቀውም፣ በአንበሶች ጉድጓድ መጣል ቢጠብቀውም እንኳን አላቆምም፣ አላቋርጥም ሲል ነው የምንመለከተው። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ አታቋርጡ። በዚህ ዘመን ወገኖቼ አንድ የሆነ ጸሎትን discourage የሚያደርግ፣ በእግዚአብሔር ፊት መሆንን discourage የሚያደርግ መንፈስ አለ ወገኖቼ። ምንድን ነው? ተጸልዮ ተጸልዮ በእግዚአብሔር ፊት ተሁኖ ነገሮች ይስተካከላሉ፣ ነገሮች ቦታቸውን ይዛሉ ብለን ስንጠብቅ ነገሮች ወደ አስከፊነት፣ ነገሮች ወደ ብልሹነት እየተቀየሩ፣ ነገሮች እየባሰባቸው የመጣበት ጊዜ ስለሆነ ብዙ አማኞች ሲናገሩ ሰማለሁ። በቃ ጸለይን ጸለይን ጸለይን፣ ምንድን ነው ነገሩ? ወገኖቼ ጸልየን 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 ነገር ባይስተካከልም፣ ዳንኤል ጸልዮ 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 በፊቱ ጉድጓድ ቢጠብቀውም፣ በፊቱ አንበሶች ቢጠብቁትም ወገኖቼ፣ ነገር ግን ዛሬም ቢሆን ሃሌሉያ አላቋርጥም ሲል ነው የምንመለከተው። አታቋርጡ። ጸሎት አይቋረጥ ወገኖቼ። በእግዚአብሔር ፊት መሆን አይቋረጥ። የእግዚአብሔር ቃል ማንበብ አይቋረጥ። እግዚአብሔርን ፊት መፈለግ አይቋረጥ። ክብር ለናዝሬቱ ለኢየሱስ ይሁን። ክብር ለናዝሬቱ ለኢየሱስ ይሁን። አናቋርጥም የሚሉ ሰዎች በሚቀጥለው ዘመን ወገኖቼ በጣም እግዚአብሔር በኃይል የሚጠቀምባቸው ሰዎች እነሱ ናቸው። የማያቋርጡ፣ ጀምረው የማያቋርጡ ሰዎች። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ዳንኤል አላቋርጥም ሲል ነው የምንመለከተው። አታቋርጡ ወገኖቼ። እግዚአብሔር የሰጣችሁን ነገር አታቋርጡ። እግዚአብሔር ያስጀመራችሁን ነገር አታቋርጡ። ጸሎት አታቋርጡ። ያልተመለሰ ቢመስልም አታቋርጡ። በፊት ለፊታችሁ የታወጀ አዋጅ ቢኖርም አታቋርጡ። የተሰማችሁ ባይመስላችሁም አታቋርጡ። ዳንኤል አላቋርጥም አለ። ሃሌሉያ። ስላላቋረጠ ግን የሆነበት ነገር አለ። የሚመስለው በሰው ፊት በሰውኛ ስንመለከተው እውነትም target ውስጥ የገባ፣ እውነትም ዳንኤል እንደተባለ እነዚህ መሳፍንቶች ባዘጋጁት ወጥመድ ውስጥ የገባላቸው ነው የሚመስለው። ሃሌሉያ። ግን አይደለም ወገኖቼ። እናንተ ጸልዩ እንጂ እግዚአብሔር ማስመለጫ መንገድ አለው። ሃሌሉያ። መጸለያችሁን ቀጥሉ እንጂ ወገኖቼ፣ እናንተ በእግዚአብሔር ፊት የምትሆኑትን መሆናችሁን ቀጥሉ እንጂ እግዚአብሔር መንገድ አለው። ስለዚህ ዳንኤል አላቋርጥም ሲል ነው የምንመለከተው። ሁልጊዜ ያደርግ እንደነበረ። ክብር ለናዝሬቱ ለኢየሱስ ይሁን። እሱ ስላገኘ የሆነ ነገር ስለሆነለት ምናምን አይደለም ወገኖቼ። ሲሾሙት፣ በሌሎቹ መንግስታትም ሲሾሙት፣ ህልም ፈታ ብለው ቦታ ሲሰጡት የዛ ጊዜ ይጸልያል፣ የዛ ጊዜ ያመልካል። አሁን ደግሞ ጉድጓዱ ሲጥሉት ያመልካል፣ ይጸልያል፣ በእግዚአብሔር ፊት ይሆናል። ክብር ለናዝሬቱ ለኢየሱስ ይሁን። በዝቅታም በከፍታም እግዚአብሔርን ሁል ጊዜ በተመሳሳይ መንገድ የሚያመልክ፣ የሚያገለግል፣ በፊቱ የሚሆን ሰው ነው ዳንኤል። ስለዚህ እስቲ ዛሬ ዳንኤልን እንጠይቀው። ለምንድን ነው ያላቋረጥከው ዳንኤል ሆይ? እንደዚህ አዋጅ ተነግሮ በአንበሶች ጉድጓድ ትጣላለህ ተብለህ ለምንድን ነው ያላቋረጥከው? ዳንኤልን ብንጠይቀው ዳንኤል የሚሰጠን ሶስት መልስ አለ በዚህ ክፍል ላይ። የመጀመሪያው ነገር ወገኖቼ ከዳንኤል ሕይወት የምንማረው ያላቋረጠበት ምክንያት እግዚአብሔር የሁል ጊዜ ስለሆነ ነው ይለናል። ክብር ለናዝሬቱ ለኢየሱስ ይሁን። እግዚአብሔር የሁል ጊዜ ስለሆነ፣ እግዚአብሔር አንዳንድ ጊዜ የሚፈለግ አይደለም። አንዳንድ ጊዜ ወገኖቼ እኛ እግዚአብሔርን የምንፈልገው ለሆነ ጉዳይ ነው፣ የሆነ ነገር እንዲያደርግልን፣ የሆነ ነገር እንዲፈጽምልን ነው። ዳንኤልን ብትጠይቁት ግን እንደዛ አይደለም። ዳንኤል ሁል ጊዜ ነው እግዚአብሔርን የሚፈልገውና ስለዚህ ዳንኤልን ብንጠይቀው ለምን አላቋረጥክም ብንለው ዳንኤል ያላቋረጥኩት ይለናል፣ እግዚአብሔር የሁል ጊዜ ስለሆነ ይለናል። ቁጥር 20 ላይ እንደዚህ ይላል፣ የሕያው አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክ ሃሌሉያ ከአንበሶች ያድን ዘንድ ችሏልን አለው ይላል ንጉሱ። ክብር ለናዝሬቱ ለኢየሱስ ይሁን። ሁል ጊዜ ነው የሚያመልከው። ይሄ በማንም ዘንድ የታወቀ ነው ስለ ዳንኤል። እግዚአብሔርን የሚያመልከው ያገኘ ቀን የሆነለት ቀን አይደለም። እግዚአብሔርን የሚያከብረው በእግዚአብሔር ፊት የሚሆነው ዳንኤል ሁል ጊዜ ነው። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ ሁል ጊዜ እግዚአብሔር የሁል ጊዜ ነው ይለናል። ዳንኤል ለምን አላቋረጥክም ብንለው እኔ ያላቋረጥኩት ጸሎት የማይቋረጠው፣ ጸሎት አምልኮ የማይቋረጠው፣ በእግዚአብሔር ፊት መሆን የማይቋረጠው እግዚአብሔር የሁል ጊዜ ስለሆነ ነው። ሃሌሉያ! ዛሬ እግዚአብሔር የሁል ጊዜ ነው በእናንተ ሕይወት።
በዝቅታችሁም ላይ እሱ እግዚአብሔር በዛም ጊዜ ላይ በእናንተ ሕይወት ውስጥ ጌታ ነው። ባገኛችሁ ነገሮች በተሳኩ በሆኑ ጊዜም በዛ ጊዜም እግዚአብሔር በእናንተ ውስጥ የሁል ጊዜ ነው። በዳንኤል ሕይወት እግዚአብሔር የሁል ጊዜ ነው። ሲሾሙትም እግዚአብሔርን ያመልካል። ደግሞ በእሳቱ ሲጥሉትም እግዚአብሔርን ያመልካል። በአንበሳ ጉድጓድ ሲጣልም እግዚአብሔርን ያመልካል። ስለዚህ ዳንኤል በቃ ተመሳሳይ የሆነ አንድ አይነት ሕይወትን ሲመራ ነው የምንመለከተው። ለምን ዳንኤል አላቋረጥክም? የመጀመሪያው ነገር እግዚአብሔር የሁል ጊዜ ስለሆነ ወገኖች፣ እግዚአብሔር የሁል ጊዜ ነው። የዝቅታም ነው፣ የከፍታም ነው። ስለዚህ ሁል ጊዜ በእግዚአብሔር ፊት እግዚአብሔርን ማምለክ ይሆንልን፣ በእግዚአብሔር ፊት መሆን ይሆንልን። በሁለተኛ ደረጃ ዳንኤል የሚነግረን ለምንድን ነው ያላቋረጥከው ብለን ብንለው ዳንኤል ላለማቋረጡ የሚሰጠን ምክንያት ሁለተኛው ምንድን ነው? በቁጥር 22 ላይ ነው። ንጉሥ ሆይ ሺህ ዓመት ንገስ፣ በፊትህ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደለውምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ ይላል። ክብር ለናዝሬቱ ለኢየሱስ ይሁን። በሁለተኛ ደረጃ ዳንኤል ሆይ ለምንድን ነው ያላቋረጥከው ብለን ብንጠይቀው ዳንኤል የሚሰጠን መልስ በቁጥር 22 እና 23 ላይ ለታመኑበት ስለሚታመን ነው ይለናል። ሃሌሉያ! እግዚአብሔር ለታመኑበት ስለሚታመን ነው። ሃሌሉያ! በየትኛውም season ወገኖቼ ነገር በሚመችም በማይመችም ጊዜ እግዚአብሔርን ፊቱን የፈለጉ በእግዚአብሔር ለታመኑ እግዚአብሔር ታማኝ ስለሆነ ነው ይለናል። ሃሌሉያ! ነገሮች ያለቁ፣ ነገር ያለቀ፣ ነገር የተጨረሰ ነው የሚመስለው። ዳንኤል ስለጸለየ፣ በእግዚአብሔር ፊት ስለሆነ፣ እግዚአብሔርን ስለፈለገ፣ እግዚአብሔርን ብቻ ስላለ፣ በእግዚአብሔር ፊት እግዚአብሔርን ስላመሰገነ በጉድጓድ እንደተጣለ ነው የምናውቀው ወገኖቼ። ነገሮች ያለቀ ነው የሚመስለው። በጉድጓድ ተጥሏል። የዳንኤል ነገር አበቃ ነው። ሃሌሉያ ወገኖቼ፣ ለታመኑበት ግን የሚታመን እግዚአብሔር አይጥልም። ሃሌሉያ! የታመኑበትን አይጥልም። ስለዚህ ዳንኤል ሆይ ለምን አላቋረጥክም? የመጀመሪያው ነገር እግዚአብሔር የሁል ጊዜ ስለሆነ፣ በሁለተኛ ደረጃ ለሚታመኑበት ታማኝ ስለሆነ ነው። ሃሌሉያ! ያለቀ ቢመስልም፣ መልስ ያልተመለሰ ቢመስልም፣ ዳንኤል እኮ ወገኖቼ በጉድጓድ ሲጣል እኮ በቃ መልስ ያልተመለሰለት፣ ነገሩ ያለቀ፣ ዳንኤል የተሸነፈ ነው የሚመስለው። እግዚአብሔር ጸጥ ያለ ዝም ያለ ነው የሚመስለው። እግዚአብሔር እውነት ነው፣ ዝም ያለ ጸጥ ያለ ይመስላል፣ ግን ለዓላማው ነው፣ ግን ለፈቃዱ ነው። ሊያደርግ የፈለገው ነገር ስላለ ነው። ዳንኤልን ከአንበሳ ጉድጓድ እንዳይገባ ከማድረግ ይልቅ ገብቶ ማውጣት ለእግዚአብሔር ክብር ስለሆነ ነው። ሃሌሉያ! ክብር ለናዝሬቱ ለኢየሱስ ይሁን። አንዳንዱ ነገር በሕይወታችሁ የቀጠለው፣ በሕይወታችሁ ክፋቱ የቀጠለው፣ በሕይወታችሁ ያለው ነገር የቀጠለው ለዚህ ነው። እግዚአብሔር ክብሩን ሊወስድ ስለፈለገ፣ ልክ በአልዓዛር ሕይወት እግዚአብሔር እንዳደረገው፣ ኢየሱስ እንዳደረገው ማለት ነው። ኢየሱስ አልዓዛር እንደሞተ እንደታመመ በሰማ ጊዜ አውቆ ዘገየ ይላል። ክብር ለናዝሬቱ ለኢየሱስ ይሁን። አንዳንድ ጊዜ አልዓዛርን ታሞ ቢደርስበትና አልዓዛርን ቢፈውሰው ኖሮ አሁን እንደተሰጠው አይነት ክብር አይሰጠውም ነበር ኢየሱስ። ስለዚህ አውቆ ዘገየ። ሃሌሉያ! የሚወደው ነው። በጣም ለሱ ፍቅር አለው። ነገር ግን አውቆ ዘገየ ይለናል። አውቆ ይዘገያል እግዚአብሔር። አንዳንድ ጊዜ አውቆ ለክብሩ የሆነ ነገር ሊፈጽም ሊያደርግ ሲፈልግ እግዚአብሔር አውቆ ይዘገያል። ስለዚህ በዳንኤልም ሕይወት እግዚአብሔር የዘገየ ነው የሚመስለው፣ ግን አልዘገየም። ሃሌሉያ! በሰዓቱ ይመጣል፣ የአንበሶችን አፍ ይዘጋል። ስለዚህ ለታመኑበት ስለሚታመን ነው እግዚአብሔር ይለናል ዳንኤል። ዳንኤል ሆይ ለምን አላቋረጥክም? የመጀመሪያው ያላቋረጥኩት እግዚአብሔር የሁል ጊዜ ስለሆነ፣ በሁለተኛ ደረጃ ያላቋረጠበት ምክንያት ዳንኤል ለታመኑለት ታማኝ ስለሆነ እግዚአብሔር ይለናል። በሶስተኛ ደረጃ ዳንኤልን ብንጠይቀው ሊሰጠን የሚችለው መልስ፣ ለምን አላቋረጥክም ብንለው የሚሰጠን መልስ በቁጥር 25 ላይ የምንመለከተው ነው። ሄዳችሁ አንብቡት እናንተ። እንደዚህ ይላል፣ ግን እኔ የተወሰነውን part ላንብብ። ንጉሡ የጻፈውን ደብዳቤ ነው። ሰላም፣ በመንግስቴ ግዛት ሁሉ ሰዎች፣ በመንግስቴ ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግስቱም የማይጠፋ ነው፣ ግዛቱም እስከ መጨረሻ ድረስ ይኖራል። ያድናል፣ ይታደግማል። በሰማይና በምድር ታምራትና ድንቅን ይሰራል። ዳንኤልን ከአንበሶች አፍ አድኖታል ይላል። ክብር ለናዝሬቱ ለኢየሱስ ይሁን። ዳንኤል ሆይ ያላቋረጥከው ለምንድን ነው ብንለው በሶስተኛ ደረጃ የሚሰጠን መልስ ይሄ ነው። በቁጥር በቁጥር 25 ላይ እግዚአብሔር አዋጅን በአዋጅ ስለሚገለብጥ ነው ይለናል። ክብር ለናዝሬቱ ለኢየሱስ ይሁን። እንግዲህ መጀመሪያ እንደነገርኳችሁ አዋጅ ተላልፏል። ማንም ሰው አምላኩን እንዳይለምን፣ በአምላኩ ፊት እንዳይሆን፣ ማንም ሰው ወደ አምላኩ መለመንም ምስጋና ማቅረብ መጸለይም አይችልም የሚል በፋርስና በሜዶን ሕግ የተደነገገ ሕግ ወጥቷል። ነገር ግን ደግሞ ወገኖቼ አሁን ባነበብኩት ክፍል ላይ ደግሞ የምንመለከተው ዳንኤል በአንበሶች ጉድጓድ ተጥሎ እግዚአብሔር ከአንበሶች አፍ ከነጠቀውና ካዳነው በኋላ ግን ንጉሱ ደግሞ ሌላ አዋጅ ሲያወጣ ነው የምንመለከተው። ክብር ለናዝሬቱ ለኢየሱስ ይሁን። ምን የሚል አዋጅ? የዳንኤል አምላክ እውነተኛና ሕያው አምላክ ነው። ስለዚህ በምድር ያሉ ሰዎች ሁሉ ይህንን እውነተኛውን ሕያው የሆነውን እግዚአብሔርን የዳንኤልን አምላክ እንዲያመልኩ አዝዣለሁ ብሎ ንጉሱ ትእዛዝ ሲያወጣ ነው፣ አዋጅ ሲያወጣ ነው የምንመለከተው። ያድናል፣ ይታደጋል፣ ዳንኤልን ከአንበሶች መንጋጋ ከአንበሶች አድኖታል ሲል ነው የምንመለከተው። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ ዳንኤል ሆይ ለምን አላቋረጥክም? እግዚአብሔር አዋጅን በአዋጅ ስለሚሽር። ቅድም አዋጅ ወጥቶ ነበረ፣ አታምልኩ የሚል፣ እግዚአብሔርን አትከተሉ የሚል፣ በእግዚአብሔር ፊት አትሁኑ የሚል። አሁን ደግሞ ሌላ አዋጅ፣ ነገር ተገልብጦ ደግሞ ሌላ አዋጅ ወጣ። ምን የሚል? እግዚአብሔር አምላክ ነው የሚል። ሃሌሉያ። ስለዚህ ወገኖቼ እግዚአብሔር አዋጅን በአዋጅ ስለሚሽር በእግዚአብሔር ፊት አናቋርጥ። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ ምን አልን? አታቋርጡ፣ አታቋርጡ። ምን አናቋርጥ? ጸሎት አናቋርጥ። በእግዚአብሔር ፊት መሆን አናቋርጥ። ያልተሰማን ቢመስለንም አናቋርጥ። እግዚአብሔር ያላየን ቢመስለንም አናቋርጥ። ምክንያቱም ድል ስላለ፣ በመጨረሻው እግዚአብሔር ስለሚነሳ፣ እግዚአብሔር እያየ ስለሆነ፣ እግዚአብሔር ነገሮችን እየተቆጣጠረ ስለሆነ፣ ክብር ለናዝሬቱ ለኢየሱስ ይሁን። ለሀገራችን ጸልየን ብዙ ነገር ይለወጣል ስንል የሀገራችን ነገር ከቀን ቀን እየባሰ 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 አሁን ወደ ደረስንበት ደረጃ ላይ ደርሷል። ነገር ግን እነግራችኋለሁ ወገኖቼ፣ አታቋርጡ፣ መጸለይ አታቋርጡ። እግዚአብሔር ያየው ነገር ስላለ አታቋርጡ። እግዚአብሔር የሚፈጽመው ነገር ስላለ አታቋርጡ። ስለዚህ ዳንኤል ሆይ ለምን አላቋረጥክም? የመጀመሪያው ነገር እግዚአብሔር የሁል ጊዜ አምላክ ስለሆነ፣ በሁለተኛ ደረጃ እግዚአብሔር ለታመኑበት ስለሚታመን፣ በሶስተኛ ደረጃ እግዚአብሔር አዋጅን በአዋጅ ስለሚገለብጥ ይለናል። ክብር ለናዝሬቱ ለኢየሱስ ይሁን። ወገኖቼ በየትኛውም ስፍራ ሆናችሁ ይህንን መልእክት ለምትሰሙ ሰዎች ወገኖቼ መልእክት አለኝ። መልእክቴ ይሄ ነው። አታቋርጡ። በእግዚአብሔር ፊት መሆንን አታቋርጡ። ሃሌሉያ። ድል የእናንተ ስለሚሆን፣ ሃሌሉያ። የዳንኤል አምላክ አሁን በአሕዛብ ምድር ወገኖቼ፣ በናቡከደነጾር በባቢሎን ምድር እግዚአብሔር የሁሉም ሊሆን ነው። እግዚአብሔር የአሕዛብ ሊሆን ነው። ሃሌሉያ። እግዚአብሔር ሊመለክ ነው። ክብር ለናዝሬቱ ለኢየሱስ ይሁን። ለምን? ዳንኤል ስላላቋረጠ። ዳንኤል ቢያቋርጥ ኖሮ ይሄ ሁሉ ድል አይኖርም ነበረ። ወገኖቼ ዛሬም ካላቋረጥን የሚሆን ነገር አለ። በሚቀጥለው ዘመን የምናየው ነገር አለ። ክብር ለናዝሬቱ ለኢየሱስ ይሁን። እግዚአብሔር አምላክ ይባርካችሁ። መጸለያችንን፣ በእግዚአብሔር ፊት መሆናችንን፣ የእግዚአብሔርን ፊት መፈለጋችንን አናቋርጥ። ጨለማው እየጨመረ ጨለማው እየጨለመ ቢሄድም ክብር ለናዝሬቱ ለኢየሱስ ይሁን። የብርሃን አምላክ እግዚአብሔር ግን ከኛ ጋር ነው። ሃሌሉያ! ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ አታቋርጡ። እግዚአብሔር አምላክ ሁላችሁንም ይባርክ። በዚህ መንፈስ እግዚአብሔር ሁላችንንም ይርዳን። መጸለያችንን በእግዚአብሔር ፊት መሆናችንን አናቋርጥ። እግዚአብሔር ከኛ ጋር ነው። ጌታ ኢየሱስ እርሱ ለዘላለም ጌታ ነው። ሁላችሁንም እግዚአብሔር ይባርክ። እወዳችኋለሁ። ተባረኩልኝ።
በጊዜውም አለ ጊዜው ምስጋናዬን አላቆምም። በከፍታም በዝቅታም ክብርን መስጠት ጌታ አልተውም። በጊዜው አለ ጊዜው ምስጋናዬን አላቆምም። በከፍታ በዝቅታም ክብርን መስጠት ጌታ አልተውም። ምስጋናዬ